በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ።
ርዕሳችን እግዚአብሔርን አላውቅም እስራኤልንም አልለቅም። አላውቅም ስል ደነገጣችሁ መሰል። ይህን ያለው ፈርዖን ነው። ዘጸአት ምዕራፍ 5 ቁጥር 2 ላይ እግዚአብሔርን አላውቅም፣ እግዚአብሔር የሚባል አላውቅም። የእኛም ጠላቶች እንዲህ ስለሚሉ ይህን ርዕስ መረጥኩት። በምድር ላይ መቼም የማይደረግ የማይታሰብ ነገር የለም። በይህች ዓለም ላይ ብዙ ነገር አልፏል። ስለዚህ ነው ሐዋርያው ቅዱስ ጳውሎስ የተጻፈው ሁሉ ለእኛ ምክርና ተግሣጽ እንዲሆን ተጻፈ። ሮሜ ምዕራፍ 15 ቁጥር 4 ላይ መጻፉ በጣም አስፈላጊ ነው። ስለተጻፈ ትምህርት ሆኖናል። ፈርዖን የግብፅ ንጉሥ፣ የግብፅ መሪ፣ የግብፅ አስተዳዳሪ እስራኤላውያን በዮሴፍ ምክንያት ወደ ግብፅ ተሰደዱ። ከዮሴፍ በኋላም 70 የያዕቆብ ልጆች 70 ሆነው ወደ ግብፅ ገቡ። እንዳልዘረዝር ጊዜ ያጥርብኛል። ዘፍጥረት ምዕራፍ 37 ከቁጥር 5 የጀመረው ዘፍጥረት 50 መጨረሻ ላይ ይጠቃለላል። እንዲህ እንዳለ ሆኖ እንግዲህ የዮሴፍ ወንድሞች በቅናት ተነስተው በገንዘብ ሽጠው ወደ ግብፅ ቢሰዱትም ተከትለው እነሱ ሄደዋል። ተከትለው በመሄዳቸው ትውልድ አልፎ ትውልድ ሲተካ 430 ዘመን በግብፅ ምድር ላይ ተቀመጡ። ዮሴፍን የማያውቅ ሌላ ፈርዖን ነገሰ። ዘጸአት ምዕራፍ 1 ቁጥር 7 ላይ ዮሴፍን የማያውቅ ሌላ ንጉሥ ነገሰ። ዮሴፍም ሞተ። እስራኤላውያን ቁጥራቸው እየበዛ ሄደ። በመብዛታቸው የተነሳ ፈርዖንና ግብፃውያን፣ እስራኤላውያን በተፈጥሮ ጠንካሮች ናቸው፣ በቁጥራቸውም እየበዙ ነው። ስለዚህ ጠላት ቢነሳብን ተባብረው እንዳያጠፉን እንቅደማቸው አሉና ወንድ ልጅ ሲወለድ ሁለት አዋላጆች ተመርጠው ወንድ መሆኑ ከታወቀ ወዲያው እንዲገደል ተፈረደ። ሴቶችን ብቻ እየተው ወንዶችን ለመግደል ቢሞክሩም አዋላጆች ግን ይሄን ነገር አልተቀበሉትም። እንዳልዘረዝር ጊዜ ያጥርብኛልና ይህ እንዳለ ሆኖ አሁንም እስራኤላውያን ቁጥራቸው እየበረከተ ሄደ። እግዚአብሔር እንድንበዛ ከፈቀደ ወንቅሸት ቅዱስ ገብርኤል አንድነት ገዳም ገና ብቻዬን ስገባ ከነኔው እንድሞት ነበር የተፈረደብኝ። ከነኔው እንድደበደብና በቀበሮ ጉድጓድ እዚህ አውሬ በትኖ ገትኖኝ እንዲቀር ነበር የተፈረደብኝ። እግዚአብሔር ያሰበው አይቀርምና ዛሬ ግን በሺህ የሚቆጠር ሕዝብ በቀን በቀን እየገባ ተራራው በሰው ተሸፍኖ ይገኛል። ከጌታ ፈቃድ የሚወጣ የለም። አሁን ግን እግዚአብሔርን አላውቅም ነው ችግር የመጣ። እግዚአብሔርን አላውቅም የሚሉ ሰዎች የሚያመጡት ጣጣ ሕዝብን ሲያነቃንቅ፣ ሰውን ተሰው ሲያጋጭ፣ ብዙዎችን ከቤታቸው አፈናቅሎ በበረሃና በባህር ሲያንከራትት፣ ሌሎችንም በየጸበሉ ሲያጉላላና በየበረንዳው ወድቀው የሰዎች እንዲመለከቱ ያደርጋል። እግዚአብሔርን የማያውቁ ሰዎች የሚያመጡት ጣጣ። እግዚአብሔርን አላውቅም እኔ እስራኤልንም አልለቅም የፈርዖን ቃል ነው። ይህ ነገር በእኛም ደርሷል። በእኔና በእናንተም ተፈጽሟል። በእኔና በእናንተም ላይ ተወስኗል። ነገር ግን ሌትና ቀን እየተቆጠሩ ዛሬ ሐምሌ 11 2011 ለማለት በቅተናል። ይህን ያደረገ ጌታ ክብር ምስጋና ይግባው። ሙሴ ከፈርዖን ጠፍቶ ኮብልሎ በብንያም አገር በካህኑ በዮቶር ቤት ልጁን አግብቶ በግ እየጠበቀ ሲኖር በሲና ተራራ ላይ እግዚአብሔር ተገልጾ እንዳልዘረዝር ጊዜ ያጥርብኛል። አሁንም ሂድና እስራኤልን ከግብፅ አውጣልኝ፣ ፈርዖንንም አነጋግርልኝ አለው። ሙሴም በጌታ ፈቃድ ወደ ፈርዖን ሄደና እግዚአብሔር እንዲህ ይላል፣ እስራኤል ሕዝቤ ልዩ የበኩር ልጄ ነውና ልቀቅልኝ። እስራኤል የመጀመሪያ ልጄ ነውና ልቀቅልኝ። ከዛም በበረሃ መስዋዕት ይሰውሉኛል፣ ያመሰግኑኛል፣ ያገለግሉኛልና እንዲያገለግሉኝ ሕዝቤን እስራኤልን ልቀቅልኝ ነበር ያለው። መለኮታዊ ቃል በሙሴ ላይ አድሮ ፈርዖን ሆይ ሕዝቤን ልቀቅ፣ ያመስግኑኝ፣ ያገልግሉኝ፣ በበረሃ መስዋዕት ያቀርቡልኛል። በዚህ ጊዜ ነው አሮንና ሙሴ ወንድማማቾች ከፈርዖን ከንጉሱ ፊት ቀርበው ከቤተ መንግስቱ ገብተው ሲያነጋግሩት እኔ እግዚአብሔር የምትለውን አላውቀውም፣ ሕዝቤን እስራኤልንም አልለቅም ያለው። እግዚአብሔርም እንዲህ አለ፣ ሙሴ አይዞህ፣ በጠንካራ ክንድ ሕዝቤን እስራኤልን ከፈርዖን ነጥቄ ከግብፅ ምድር አወጣቸዋለሁ። ነገር ግን የፈርዖን ልብ ይጠናል፣ ይጠነክራል። አሁንም ከዚህ የበለጠ የበለጠ እየጠነከረ ይሄዳል። ፈርዖን ልቡ የማይገመስ የማይሸረፍ የማይሸነፍ ነው። መጨረሻውን እስኪያገኝ ድረስ ዋጋውን እስኪቀበል ድረስ ፈርዖን ምንጊዜም እግዚአብሔርን አላውቅም ከማለት ወዲያ። አሁንም ግብ ግቡ መንፈሳዊ ውጊያ ቀጠለ። ሙሴም ከንጉሱ ከፈርዖን ፊት በየሰዓቱ እየቀረበ እግዚአብሔር እንዲህ ይላል እስራኤልን ልቀቅ ይለው ነበር። ፈርዖን ግን ልቡን እያጠነከረ ሄደ። ሙሴ ሆይ አለው፣ ከፈርዖንና ከቤተ መንግስቱ በመኳንንትና በመሳፍንቱ ፊት ቅረብና የያዝካትን በትርህን ጣላት አለው። ሙሴ የያዛትን በትር ጣላት። በዚህ ጊዜ እባብ ሆነች። አዲስ ታምር ተጀመረ። ዘጸአት ምዕራፍ 7 እስከ ምዕራፍ 11 ድረስ እግዚአብሔር በሙሴ ላይ ያለው ታምራት እንደሰራ ስለ ታምራቱ ይናገራል። እያንዳንዱ እንዳልዘረዝር ጊዜ ያጥርብኛል። ከምዕራፍ 7 አንስቶ እስከ ምዕራፍ 11 ድረስ ታምራቶችን ያሳያል። የግብፅ ጠንቋዮች፣ መተተኞች፣ ባለመድኃኒቶችን በትራቸውን ጣሉ፣ እባብ ሆነች። የአሮን በትር የጠንቋዮችን ዋጥ አረገች። ድል የሰራዊት ጌታ እግዚአብሔር ነውና የአሮን በትር የግብፅን ጠንቋዮች በትር ዋጠቻት። በዚህ ጊዜ ታላቅ ታምር ተሰራ። አሁንም ግን ይህንን አይቶ ፈርዖን ሕዝቤን አልለቅም። ሙሴ አሁን ደግሞ ፈርዖን ወደ ወንዝ ይወጣል፣ ሂድ በውሃው ፊት ለፊት ቁምና በዛ እባብ ሆና በተነሳችው በትርህ ውሃውን ምታው፣ ደም ይሆናል፣ ዓሣዎች ይሞታሉ፣ የግብፅ ምድር ሁሉ ትገማለች። ፈርዖን ማልዶ ወደ ውሃ ሲገሰግስ ሙሴ ቀደመውና እግዚአብሔር ሕዝቤን ልቀቅ ይልሃል አለው። አሁንም እግዚአብሔርን አላውቅም እስራኤልን አልለቅም አለ። ሙሴ በበትሩ ውሃውን መታ፣ ውሃው ደም ሆነ፣ የሚጠጡት አጡ። ግብፃውያን ገደል ቢቆፍሩ ሁሉም ነገር ተበላሸ። ምድሪቱም ሸተተች፣ ገማች። አዞዎች፣ ጉማሬዎች፣ ዓሣዎች ሁሉ በውሃው ውስጥ ሞተዋልና ታላቅ እልቂት ነበር። እንዲህ ሆነ። አሁንም አልለቅም ነው ያለው። አሁን ጌታ ሙሴ ሆይ በሀገሪቱ ላይ ዝንብ እለቃለሁ፣ ቤተ መንግስቱም ከተማውም ገጠሩም ዝንብ ይሆናል አለ። ቢሆንም አልለቅም አለ። እንደገና ጉንቻቸር እልካለሁ አለ። ከቤተ መንግስቱም ከህብረተሰቡ በእያንዳንዱ ቤት ጉንቻቸሩ ፈላ። እባክህ አለ ፈርዖን፣ እባክህ ጸልይና ጉንቻቸሮችን አንሳልኝ፣ አስወግድልኝ አለ። አስወግድለት። ቢከመሩ ሽታቸው ሀገሪቱን አጥለቀለቃት። ሽታቸው እንዲህ ነበር። ይህንና ይህን እያደረገ የከብት እልቂት፣ የሰው ቸነፈር፣ የእሳት በረዶ እየወረደ በግብፅ ምድር ላይ መጨረሻው ከፈርዖን ከንጉሱ ጀምሮ እስከ ተራ ሰራተኛ ድረስ የሰው ሆነ የከብት የመጀመሪያ የመጀመሪያ ልጅ በየደጁ አለቀ። በየቦታው ድንኳን ሐዘን ነበር። እስራኤላውያን አንድ ሳይሞት፣ ግብፃውያን ግን የመጀመሪያ ልጆቻቸው ሁሉ የእናቱን ማኅፀን ከፍቶ የወጣ ወንድ ልጅ ሁሉ ሁሉም ሬሳ በሬሳ ሆነ። ፈርዖን አሁንም አልለቅም ነው። እግዚአብሔርን አላውቅም፣ ሕዝቤን እስራኤልን ደግሞ አልለቅም። እንዲህ አይነት ትዕቢት አይግጠማቸው። እኔን የገጠመኛው እንዲህ አይነት ትዕቢት ነው። የእኔ ጠላቶች እንዲህ አይነት እንደ ፈርዖን ልባቸው የጠነከረ የፈለገ እስክናልቅ ድረስ እግዚአብሔር በፈለገው መስመር ቢፈጀንም ወንቅሸትን ዝም ብለን ማየት አንችልም። ወንቅሸትን ማፍረስ አለብን ብለው ነው የተነሱ የወንቅሸት ጠላቶች። የፈለገ ሰማይ ቢሆን ምድር ወፍጮ ድንጋይ ምድር ተከፍታ ብትውጠን እንደ ሙሴ ዘመን እንዲህ ወንቅሸትን ዝም ብለን ማየት አንችልም ብለው እንደ ቀላል አትመልከቱት። እየዳናችሁ መሄድ ብቻ ሳይሆን አሳሳቢ ጉዳይ ነው። ባይሆን በሐዘን እርዱ፣ ባይሆን በእንባ እርዱ። ሌላ ማድረግ ባትችሉ ወንድማችሁ ሲፈተን፣ እህትሽ ችግር ሲገጥማት አይገቡ ገብተሽ አይገቡ ገብተህ ለማዳን ዋሽተህ ሌባውን ደህና ነው ብለህ ቀጣፊውን ጥሩ ነው ብለህ ለማዳን ትስገበገባላችሁ። የወንቅሸት ጉዳይ ግን በሁላችን ዘንድ እኔም እንደ በድን ሁኜ የሚመጣውን መከራ ለመቀበል በየቀኑ ዛሬ ሞተ፣ ዛሬ አለቀለት፣ ዛሬ ታፈሰ፣ ዛሬ ተያዘ፣ ዛሬ ጸበልተኛው ተደበደበ፣ ዛሬ መነኮሳት ተበተኑ ስንባል እንውላለን። እኛ ግን አገልግሎታችን ሳይታጎል እንዲህ ይመሻል ይነጋል። የኔ ነገር በእውነት ለተመልካች የሚገርም ነው። ሰው እኮ ይፈራል። ሰው እኮ ጥሎ ይሄዳል። ሰው እኮ ነፍሱን ለማዳን የማይደረግ ነገር የለም። መጽሐፍ እንዳልጠት ጊዜ ያጥርብኛል። አሁን ግን የኔ ነገር እንደ በድን ሁኜ ዝም ብዬ መመልከት እንደሚታሰብብኝ አያኗኑርም ወገኖች፣ ከመሬት ልግባ ወይም እንዲያው ምን ድረስ የሚያሰኝ ነገር ነው እንደሚታሰብብኝ። ጠላቶች እንቅልፍ የላቸው። ብዙ ጊዜ አስተምሬያቸዋለሁ። ጠላቶች ሕያዋን ናቸው ይበረቱብኝማል ብዬ አስተምሬያቸው ነበር። እነሱ ሕያው ሆነው ሳይሆን ዓላማቸውን ነው፣ እቅዳቸውን ነው፣ ብርታታቸውን ነው፣ ተስፋ ለመቁረጣቸውን ነው ሕያዋን ያሰኛቸው። እና የወንቅሸት ጠላቶች እግዚአብሔርን አላውቅም፣ እስራኤልን አልለቅም፣ እግዚአብሔርን አናውቅም፣ ወንቅሸትን ዝም ብለን ማየት አንችልም። ሕዝብ በሕዝብ እየተጥለቀለቀ በሰይጣን የታሰሩት እየተፈቱ ድውያነ ሥጋ ከደዌያቸው፣ ድውያነ ነፍስ ከኃጢአታቸው፣ የጫቱ የሲጃራው ጎልማሳ እናቱን አባቱን የሚያሳዝን የሚያስለቅስ ብረት ከፋች እና ጋንጃ መቺ ኪስ አውላቂ ሁሉ ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አይምሮ ሲስተካከል ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አይምሮ ሲስተካከል ልቦናው የቀና ሲሆን ስለ ትዳሩና ስለ ራሱ ሲያስብ ዝም ብለን አናይም አሉ የኔ ጠላቶች፣ የወንቅሸት ጠላቶች። የወንቅሸት ጠላቶች እንዲህ ናቸው። እንግዲህ ብታዝኑልኝም ባታዝኑልኝም ልንገራችሁ። እንዲህ አይነት ፈተና እያለ ደግሞ የሚገርመው ትናንት የጀመርኩላችሁ ነገ ጨርሰዋል። የትናንቱ ርዕስ ደግሞ የቤት ጠላት አለ። ደግሞ የሚገርመው ጉዳይ የቤት ጠላት አለ። ትናንት ምንድን ነበር ርዕሱን ትዝ ይላችኋል? የትናንት አቤት አቤት! አይ እነዚህ ህፃናቶች ተዋቸው ዝም ብላችሁ እናንተ እንዲያው ደንዝዛችኋል ትላልቆች። ወዳጆች ተገለበጡብኝ። ኢዮብ ምዕራፍ 19 ቁጥር 19 ላይ አማካሪዎቼ ሁሉ ናቁኝ፣ ተጠየፉኝ የሚል ነበር የትናንት። ነገ ጨርሰዋል ወይም ከሰዓት በኋላ። ያ ማለት ደግሞ የቤቴ ሰዎች ከዳሪ ፈተና አለ፣ ይሙት ይታሰር ይባላል። ከቤት ደግሞ ፈተና አለ፣ ከገዳሙ ደግሞ ፈተና። ምን ይሄ ፈተና ተገግ እስኪል እንኳ ቢያልፉልኝ ወገኖች። ኧረ ይልበስ፣ ኧረ መፈጠር፣ ኧረ ስጋ መልበስ። እኔ ራሴን ለሞት ብቻ ስላዘጋጀሁ ነው እንጂ የምውል ማደር እኖራለሁ የሚል ሰው መኖር አይችልም። ራሴን ለሞት አዘጋጅ ጨክኜ ነው በቃ። በዚህ ሰከንድ የመጣ ቢመጣ ራሴን አሳልፌ ሰጥቻለሁ። የምትፈሩ ሰዎች የፈራ የደነገጠ ከገለዓድ ተራራ ይሽሽ ይላልና መጽሐፈ መሳፍንት ምዕራፍ 7 ቁጥር 3 ላይ የፈራ የደነገጠ ከገለዓድ ተራራ ይሽሽ። ዛሬ ጢስ አባይ ገብተህ እደር የምትፈራ ካለ ትፈራላችሁ? ፈሪዎች፣ ፈሪ እጅ ወደ ላይ፣ ፈሪ እጅ ወደ ላይ። እንደምን ቆያችሁ? በእምነቱ የጸናችሁ ወደ ላይ። አቤት አቤት አቤት! አይ ጀግና፣ የተዋሕዶ ጀግና። አንድ አይደለሁም ታዲያ አንድ አይደለሁም አይደለም? አንድ አይደለሁም። እኔ እንግዲህ እግዚአብሔር ይመስገን ብቻዬን ያልኩት። የሚገርመው ነገር የአንድ ቀበሌ ሰው ቢሆን ኖሮ የአንድ ቀበሌ ሰው ብዙውን ጊዜ አንድ አይነት ባህሪ ነው ያለው አይደል? የአንድ ወረዳ ንግግሩም ሁሉም አስተሳሰብ ሁሉ አንድ አይነት ባህሪ ነው ያለው። ይህ ግን ዓለም አቀፍ ስለሆነ ምርጥ ሕዝብ ነው። በቃ በአጠቃላይ ደግሞ ተመርጣችሁ ተመርጣችሁ ነው የመጣችሁ አይደል? ዘንቦለሉ እዚያው ቀርቷል። ዘንቦለሉን እዚያ ቡናውን ይዝቃል እዚያው እነ መሸ በከንቱ። ጀግናው ጀግናው ተመርጦ ስለመጣ ከዛውም በላይ ደግሞ በእምነቱ ስለጸና ከክርስቶስ ፍቅር የሚለየን የለም። አይዞህ ከክርስቶስ ፍቅር የሚለየኝ የለም አለ። ሰይፍ ነውን? ጎራዴ ነውን? መታሰር ነውን? ረሃብ ነውን? መራቆት ነውን? ስደት ነውን? ከክርስቶስ ፍቅር የሚለየኝ የለም ይላል ሮሜ ምዕራፍ 8። ቅዱስ ጳውሎስ ነው ያለው። ወጣት አይዞህ፣ አናንያ አዛርያ ሚሳኤል እንዳንተ ወጣት ነበሩ። አይዞህ እሺ። ኤልያስ እንደኛ ሰው ነበር ይላልና ማለት ያዕቆብ ምዕራፍ 5 ቁጥር 17 ኤልያስ እንደኛ ሰው ነበር፣ ዝናብ እንዳይጥል ሰማይን ለጎመ። 3 ዓመት ከ6 ወር ዝናብ እንዲጥል አጥብቆ ጸለየ፣ ዝናብም ጣለ፣ ምድርም በረከቷን ሰጠች ይላልና ሐዋርያው ያዕቆብ እንደኛ ሰው ነበር። እንደምን ቆያችሁ ውድ የተዋሕዶ ልጆች፣ ውድ ኦርቶዶክሳውያን እንደምን ቆያችሁ? እግዚአብሔርን አላውቅም እስራኤልንም አልለቅም። አይ መጨረሻውን ላድርሰው እንግዲህ ስለ ፈርዖን ዘጸአት ምዕራፍ 14 ቁጥር 21 ላይ እስከ 26 ብታነቡት ፈርዖን እስራኤላውያንን ተከትሎ በሰረገላና በፈረስ እየገሰገሰ ሲሄድ እስራኤላውያን ተጨነቁ። እስራኤላውያን ወደ እግዚአብሔር ጮኹ። እግዚአብሔርም እንዲህ አላቸው፣ ሙሴ ሆይ ዛሬ የምታዩአቸውን ግብፃውያንን ነገ አታዩአቸውም። የእኛን ጠላቶች እንዲህ አድርጋቸው እግዚአብሔር አምላካቸው እንዲህ አድርጋቸው በልባቸው አስቀምጬ ኖርኩም ሞትኩም አትሜባቸው ነው የምሞት እኔ ሥላሴ ባይሆኝ ብሏል። አትሜባቸው ወንቅሸትን ነካ የሚያደርግ ሁሉ አትምበታለሁ። የፈርዖንን ዕጣ ፈንታ ይስጣቸው። የግብፃውያንን ዕጣ ፈንታ ይስጣቸው ማለት ነው። ዛሬ የምታዩአቸውን ግብፃውያንን ነገ አታዩአቸውም አለ። እግዚአብሔር ስለ እናንተ ይዋጋል፣ እግዚአብሔር ስለ ወንቅሸት ይዋጋልና የሰራዊት ጌታ አይዟችሁ እንኳን።
ጨካኝ ነን፣ በእምነታችን ጸንተናል ብላችሁ እንዲያውም አይዟችሁ፣ እግዚአብሔር ስለኛ ይዋጋልና አይዟችሁ። ዛሬ አለማውቆኝ ሕፃን ሳለሁም እኮ የመነንኩት ለሞት ነው። እውነት ልንገራችሁ፣ አሁን ሰው ተሰድጄ ሰላም አገኛለሁ ብሎ ይሰደዳል። ገና ሕፃን ሳለሁ አንድ ስማቸውን አልናገርም፣ አንድ ሊቅ ትላንት loud ሆኖ ማህበሩ ሁሉ መነኮሳት ይሰማሉ። እንዴ አባ ዮሐንስን እኮ የምናውቃቸው በምናኔ ገና የ16 ዓመት ሆነዋል። አገልግሎታቸው የሚያስደስትና ለአባቶች የነበራቸው ስርዓት ስለሳቸው እንመሰክራለን ይላሉ ሊቆች። እግዚአብሔር መንፈስ የገለጠ ስማቸው አይነገርም። እሺ እናንተ እኮ ሁሉን እንወቅ ነው የምትሉ፣ ሁሉን እንወቅ፣ ይህን ሰውዬ ማወቅ አለብኝ ለምትሉ ጫበል እግዚአብሔር ስለ እናንተ ይዋጋል አለ ሙሴ። አይዞህ እስራኤል ሆይ እስራኤልን አጽናናው፣ እግዚአብሔር ስለ እናንተ ይዋጋል፣ ዛሬ የምታዩቸውን ግብፃውያንን ነገ አታዩአቸውም ብለህ እስራኤልን ንገረዋል። ስለዚህ ሙሴ በትርህን አንሳ፣ ባህሩን ምታው አለው። ሙሴ በትሩን አነሳ፣ የኤርትራን ባህር ቀይ ባህርን መታው። ባህሩ ከሁለት ተገመሰ። እስራኤላውያን በደረቅ አሸዋ ተሻገሩ። አዎ ፈርዖን እስከ ሰራዊቱ አመዴ አመዴ ሲል፣ አይ እነሱ ከተሻገሩበት እንደገና እኛማ በሰረገላ በፈረስ እኛማ ጀግኖች ወታደሮች፣ የግብፅ ወታደሮች እኛማ ጠቅጥቀነው ነው የምናልፋልና እስራኤላውያን ወጥተው ሁሉም ከወደቡ ከዳር ከዳር ሲደርሱ፣ ግብፃውያን ደግሞ አይ ጌታ ብልሃቱ ጥበቡ፣ ግብፃውያን ደግሞ ገብተው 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 ወሬ ነጋሪ እስኪጠፋ ድረስ ዝም አለ። እንደ ትዕግስቱ መዓቱ የከፋ ነው ለጠላቱ ጌታ። አቤት የኔ ጌታ፣ ኃያል አምላክ ሕያው ጌታ። ገና ለጌታ እሞትለታለሁ፣ ስለ ቅዱስ ስሙ እሰዋለሁ፣ እሞትለታለሁ፣ አልጠራጠርም። ሲሰርቅ ይሞታል ሰው አይደለም። እኔ ማዝነው ነገ ታሪክ እንዳታበላሹ ነው። ጠላቶቼ እኔን ከገደሉ በኋላ በሬ ሲነዳ አግኝተን ገደልነው እንደሚሉኝ ማወቅ አለባቸው። ጠላቶቼ እኔን ከገደሉ በኋላ ኪስ ሲያወልቅ አግኝተን ገደልነው ነው። ጠላቶቼ እኔን ከገደሉ በኋላ ሲያወናብድ ሲያጨረብር አግኝተን ገደልነው ነው የሚሉኝ። ይህንን ተከትለህ ታሪክ እንዳታጠፋ ለአንተም ለልጆችህም ለልጅ ልጆችህም አደራዬ በሰማይ ነው የምታስረክቡኝ ወገኖች፣ በእግዚአብሔር ዘንድ ነው የምታስረክቡኝ። ታሪክ እንዳታበላሽ። የበረሃው መናኝ ዛሬም ነገም ለዘላለም ለፈጣሪ ባለሟሉ ሎሌው አገልጋዩ ነኝ እኔ የሥላሴ ባሪያው። አብሉኝ አልልም፣ አጠጡኝ አልልም። ነገር ግን ምናልባት ሰው ሁኜ ማለፍ አይቀርምና ባለፉ ጊዜ እያለው ሳንደበቴ ዓለምን ያጥለቀልቃል እያለውስ መቼም ለእኔ አላንስምና እኔ በሌለው ሰዓት ግን ታምሜም ልሞት ምንም ልሆን ታሪኬ እንዳታበላሹ በእግዚአብሔር ስም በዙፋኑ በኢየሱስ ክርስቶስ ዙፋን ፊት ነው የምታስረክቡኝ። አደሬ ጥብቅ ነው። አደሬ ጥብቅ ነው። ይሄንን ነገር ታሪክ አበላሻለሁ። ይህንን የምላችሁ ምን መሰላችሁ? ጌታ ከተነሳ በኋላ በማቴዎስ ወንጌል ምዕራፍ 28 ቁጥር 12 ላይ ጌታ ተነሳ፣ ዘበኞቹ ተንከባለው ወደቁ። መላእክተ እግዚአብሔር በራስጌና በግርጌ ሆነው ስለ ትንሣኤው ሕያውን ከሙታን ጋር ትፈልጋላችሁን? እሱ እንደ ተነስቷል ከዚህ የለም እያሉ ለማርያም መግደላዊትና ለሌሎቹም ያበስሩ ነበር። ግን ሊቃነ ካህናት ምንድን ነው ያሉት? ሊቃነ ካህናት የኔ ከሳሾች፣ የወንቅሸት ጠላቶች፣ ፈሪሳውያን፣ ሰዱቃውያን፣ ጻፎች፣ የዘመናችን ጻፎች፣ የዘመናችን ታሪክ ጻፊ ነን እያሉ ነጭ ኩታ ትምህርተ መስቀል እየተላበሱ መድረክ ላይ ቆመው ሰባካያንን ዘማሪያንን በሕዝብ ዘንድ የተወደዱትን እያደናገሩ መናፍቅ የሚያደርጉት እኔ ብቻዬን ቀርቼ ደግሞ እኔን ሊያስክዱ ወይ መካድ የአባ ዮሐንስ እኔን አስክዳለሁ ያለ ጠቅሎ ይክዳል እንጂ እኔ ከፈጣሪ በቀር የሚለኝ እንዲያ ነው። እኔ ጋር ናችሁ፣ እኔ ጋር ናችሁ። በእምነቴ ስጋ ለብሻለሁና ንጹሕ ነኝ ያለ ነው። ከሁላችሁ የማንስ የሞተ ውሻ ብላችሁ ያዙ ይዝብላችሁ ትልም ነፍሳትን በሉ ግድ የለም ከማንኛውም ሰው አንሳለሁ። በተፈጥሮዬ አፈር ነኝ፣ ትቢያ ነኝ፣ ትል ነኝ። በተፈጥሮዬ ከዚህ ታላቅ ሕዝብ ቁጥር የማልገባ ሰው ነኝ። እንደናንተ በጫፍ ቁጭ ብዬ ማድመጥ አይገባኝም። የወንቅሸት ቅዱስ ገብርኤል ጉባኤ ግን እግዚአብሔር ወደደና ከፊታችሁ አቁሞኛል። ይሁን እንጂ እኔ ፈጣሪን ግን አልክድም። እኔ ፈጣሪን አልክድም። ጻድቅ ነኝ አይደለም ብያችኋለሁ። ፈጣሪ ግን አልክደውም። እንዴ እግዚአብሔር እንዴት ይካዳል? ፈጥሮኛል። እንደፈጠረኝ አውቃለሁ። የሚያጠራጥር ነገር የለም። ስለዚህ ፈጣሪን አልክድም። እኔን የሚያስክድና ወንቅሸትን የሚፈታተን ግን ነገ ከምድረ ገጽ ይጠፋል። ፈጣሪውን ክዶ አሁን ዘጸአት ምዕራፍ 14 ቁጥር 15 ጀምሮ እስከ 21 እስከ 26 እያነበብኩላችሁ ነውና ፈርዖን እስከ ሰራዊቱ ገባ አይደል? በሰረገላና በፈረስ የግብፅ ሰራዊት ገባ። እግዚአብሔር መጀመሪያ የሚሄዱት ጫፍ ሲደርሱ ሊሻገሩ ሊወጡ እስራኤላውያንን ሊይዟቸው፣ ደግሞ መጨረሻ የሚገቡት ከወደቡ ጠቅልለው ሲገቡ አንድ የወሬ ነጋሪ ሳይኖር ሙሴ በትርህን አንሳ ባህሩን ምታው አለው። እንደ ግድግዳ ቆሞ የነበረው ባህር ድብልቅልቅ አለና ፈርዖን እስከ ሰራዊቱ ሰጥሟል። በብርቱ ክንድ በጠነከረች ጉልበት እስራኤልን ከግብፅ ያወጣው የነበረ ያለና ለዘላለም የሚኖር የአብርሃም የይስሐቅ የያዕቆብ አምላክ ክብር ምስጋና ለእሱ ይሁንልን። የምትነቁ ይሆን እንዲህ አድርጌ ነው የማስተምራችሁ። ወጣት ይሄ በተለይ ለወጣቱ አይምሮ፣ ለወጣቱ ልቦና የደነዘዘውን፣ በንዋመ ሀኬት የተኛውን፣ በፍቅረ ነዋይ የፈዘዘውን፣ በዘረኝነት የጠፋውን ልብ ያንቀላፋውን እኔ ጋር ናቸው ወገኖቼ፣ እኔ ጋር ናችሁ። ትጠሉኛላችሁ፣ ትጠሉኛላችሁ፣ ትወዱኛላችሁ። ፍቅራችን እስከ ዘላለም ያኖራል። ውብና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ ከእንቅልፍ የምትነሱበት፣ ስለ እንቅልፍ ካነሳው እየኖሽ ይሄ ርዕሳችን አልነበረም። ነገር ግን ብዙዎች ተኝታችኋል። በጫት፣ በሲጃራ፣ በደባል ሱስ፣ በዘረኝነት፣ በስርቆት፣ በኪስ ማውለቅ፣ በበረት መክፈት፣ ሰውን በማሳዘን በኃጢአት የተኛችሁ ሰዎች ከእንቅልፍ የምትነሱበት ጊዜው እንደደረሰ ሰዓቱን እወቁ። ሮሜ ምዕራፍ 13 ቁጥር 11 እስከ መጨረሻው። ካመንበት ዘመን ይልቅ መዳናችን አሁን ቀርቧልና ማርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል። እኔ ጋር ናችሁ። ካመንበት ዘመን ይልቅ፣ በየጸበሉ ከተንከራተትንበት ዘመን ይልቅ መዳናችን አሁን በወንቅሸት ቅዱስ ገብርኤል ቀርቧል። ምን በዘመኑ ተገኝቼ ይሆን? እንዲሁ ቅዱስ ጳውሎስ ለወንቅሸት ነው የደረደረው የጻፈው ነገር ሁሉ እንደ ወንቅሸትን ይነካካል፣ ወንቅሸትን ይመስላል። መከራው ግፉ እኔ ጋር ናችሁ። በሉ ርዕሴን ልጨርስላችሁ። ዘርፉን እያበዛሁታል። እግዚአብሔርን አላውቅም፣ እስራኤልን አልለቅም፣ እግዚአብሔርን አናውቅም፣ ወንቅሸትን አንለቅም። ጉድ ነው ነገሩ። እስኪ እንተያያለን። ለመሆኑ እኔ ብሞት እናንተ የላችሁም እንዴ? እኔ ብጠፋ እንዴት ለጥቆ ይበተናል እንዴ? እንዴ የአዳም ልጅ ሁሉ ዘሩ ጠፍቷል ማለት ነው እንዴ?
የዲያብሎስ የግብር ልጆች እኮ አንበሳሜ ሙሲትና ርግቤ ባህር ዳርና ደብረ ታቦር 10 እና 15 20 እና 30 ናቸው። አይ ያፈሰሱት ገንዘብ፣ አይ የደፉት ገንዘብ አባ ዮሐንስን ለመጣል ዘንድሮ ስንት ድሃ ይመግብ ነበር። ስንት ድሃ ያከርም ነበር። ስንት ድሃ ያበላ፣ የስንት ድሃ ጎጆ ይሆን ነበር። ወገኖች፣ የስንት ድሃ ወረት ይሆን ነበር። አንድ እኔን ለማጥፋት የፈሰሰ ገንዘብ። ይገርማል፣ ይገርማል። ይሄ ገዳም ላቀና ሰው፣ ወንጌል ለሚሰብክ ሰው፣ ድውያን ለሚፈውስ ሰው እየዳናችሁ አይደለም እንዴ? አልዳናችሁም ወይ? እና ምንድን ነው እኔን የሚያስከስሰው ጉዳይ? አይሰራም። እሱ የኢትዮጵያ ተራራዎች ብዙዎች ናቸው። ሄዶ ተራራውን ግብግብ አይገጥምም እንዴ? እናንተም መቼም ቢራ ለሚወዱ ቢራ ውሰዱላቸው። እዚሁ ተራራ እንቆፍራለን ካሉ ሰርቶ ይብላል። እኔ ላስፈጃችሁ እንጂ ታዲያ አየፈሰሰ ገንዘብ፣ አየፈሰሰ ጉልበት። አዲስ አበባ ባህር ዳር ይምዘገዘጋሉ። ባህር ዳር ደብረ ታቦር ይሮጣሉ። አባ ዮሐንስን ለመግደል ለማጥፋት ከአሜሪካ አንስተው አዲስ አበባ ይገባሉ። አዲስ አበባ ደብረ ታቦር፣ ኧረ አባ ዮሐንስን ለማጥፋት ብቻ። ልንገርህ ልቅስ ከሞት ባልነሳ የሥላሴ ባሪያ ወንጌል ገብርኤል ነግሬህ ነው የምሄድና ለማንም አልመጠመጥም። ደግሞ ብዙዎችን ያታልሏቸዋል። ሸምጋይ መስለው፣ እርቀ ወዳጅ መስለው፣ ሰላም ፈላጊ መስለው ይህ ህዝብ ስንት ጊዜ ዋለቁት ወገኖች። ታኅሳስ ገብርኤል እያከበርኩኝ አንድ ጊዜ ታቦተ ሕጉን ማክበር ሲገባቸው ብዙ የመንግስት አካላት መጥተው አንዱን ቅጣት ይዘው ታረቅ ይሉኛል። እሺ ይቅር። ደግሞ እርቅ የሚፈልጉት ወጥመድ ሲይዙብኝ ነው። ለእኔ ወጥመድ ሲያዘጋጁ እርቅ ይፈልጋሉ። ወጥመድ ሲያዘጋጁ ዛሬ አባ ዮሐንስ እንታረቅ ብለው ይልኩብኛል። እኛ ደግሞ እናውቅና አይ ዛሬ አልቆልኛል እንግዲህ ነው። እርቅ ከፈለጉኝ ወይ እርቅ ብለው ከላኩ ለእርቅ ድርድር አፋቸውን ከከፈቱ የበለጠ ነገር ተዘጋጅቶብኛል። ገደል ገደል አዘጋጅተው ነው እርቅ የሚልኩብኝ። ትምህርት ስለማውቃቸው አሁን ልብ አድርግልኝማ ትውልድ ነግሬ ልስደድ። እርቅ ከፈለጉ እንዲያው እሳቸው ጋር ሰላም መኖር ነው ካሉ በቃ ያዘጋጁት ነገር አለ። እግዚአብሔር ያፈርስባቸው። እግዚአብሔር ያፈርሳቸው። ያፈርሳቸው። ሰው በ20 ዓመት ይሞት የለም? የ20 ዓመት ወጣት አይሞት? በ30 ዓመት አይሞት? የ60 ዓመት ሽማግሌ ብሞት ምንድን ነው ችግሩ ታዲያ? ይሞታል። ያለ ይህን ካላችሁም እናንተም ጠላቶቼ ሲራወጡ ሲምዘገዘጉ እናንተም ያቅማችሁን እኮ መስራት የሚገባችሁን መወያየት ያስፈልጋል። በአፍ የሚተረጎም በአፍ የሚፈታ ነገር አይደለም እኮ ይሄ። ቆርጠው ጨክነው ስለተነሱበት፣ ብዙ ገንዘብ እየበተኑ ስለተነሱበት እናንተ መወያየት፣ አብሮ መከራከር፣ እኛ እንደባደብ፣ እኛ እንጋደል፣ እኛ እንደነሱ ሽመላ አንመስ፣ እንደነሱ ሴራ አንጠነስስም። የማዳን ስራ ግን መወያየት ያስፈልጋል። ራስን ለማዳን ግን መወያየት ያስፈልጋል። አይደለም እንዴ? ታዲያስ ዝም ብለን ከንፈር በመምጠጥ የምንመልሰው ነገር አይደለም። እሺ፣ እግዚአብሔርን አላውቅም። ትንቢተ ዳንኤል ልበላችሁ። ያው እንግዲህ ስለ ፈርዖን ጨርሻለሁ አይደለም? ፈርዖን እስከ ሰራዊቱ ወሬ ነጋሪ ሳይቀር በኤርትራ ባህር ሰጥሞ ቀርቷል። ጠላታችን ዲያብሎስ እስከ ሰራዊቱ ይስጠም፣ ይደምሰስ፣ ይፍረስ። እግዚአብሔር ይገስጻቸው። እግዚአብሔር ጸረ ሰላሞች፣ ጸረ ሕዝቦች እግዚአብሔር ይገስጻቸው። ጸረ ተዋሕዶች እግዚአብሔር ይገስጻቸው። ተንጠልጥዬ ብሰቀል እንግዲህ እውነትን መስክርልኝ፣ ሌላ እርዳኝ እገዘኝ አልልም። ልሰቀል ግድ የለም የፈለገ ይምጣ። ይህን ያህል እረፍት አጥቶ የእግዚአብሔርን ኃይል እያዩ እንደገና ሴራ መጨመር፣ እግዚአብሔር እየመታቸው የበለጠ መጠናከር፣ ምን አይነት እግዚአብሔር እየበተናቸው አለቀለት ሲሉ ልንገራችሁማ፣ ዛሬ አባ ዮሐንስ አለቀለት ብለው በፌስቡክ ሲለቁ ያፈራርሳቸዋል። እንደገና ደግሞ እንደገና እድሜን በሙሉ ዝም ብሎ ነው የሚመለከታቸው። ኧረ የጌታ ስራ! ገንዘባቸውን ሲደፉ፣ ጉልበታቸውን ሲያደክሙ፣ ጊዜያቸውን ሲያባክኑ ዝም ብሎ ይመለከታል። 2 ዓመት ወይም 3 ዓመት ይመለከት ይመለከትና በቃ አጠናክረው አለቀለት ሲሉ ይልኩብናል። ወይም ደግሞ በወሬ ወሬ ይሰማል። አሁን አባ ዮሐንስ አለቀለት ሲል ናድ ጥሬ ካብ አይደሉ ነድ ያደርግና ያፈራርሳቸዋል። ስለ አንተ ሁልጊዜ እንገደላለን፣ እንደሚታረዱ በጎች ተቆጠርን አለ መዝሙረኛው ዳዊት ነው ይህን የተናገረው። መዝሙር 43 ቁጥር 22 ላይ፣ ሮሜ ምዕራፍ 8 ቁጥር 36 ላይ ስለ አንተ ሁልጊዜ እንገደላለን፣ እንደ ትንሣኤ እንደ ልደት በጎች ተቆጠርን። አይ ትምህርቱን ላጠቃለሁ ልጨርሰው፣ በቃ ሌላ ጊዜ ክፍል 2 እንመለስበታለን። ትንቢተ ዳንኤል ልበላችሁ ምዕራፍ 3 ቁጥር 15 ላይ ናቡከደነጾር ቁመቱ 60 ወርዱ 6 ክንድ የሆነ ዱራን በሚባል በሰፊ ሜዳ ላይ ታላቅ ጣዖት አሰራ። አናጢዎች አንጥረኞች ደከሙ፣ ለፉ። የጣዖቱ ስራ የምስሉ ስራ ከተፈጸመ በኋላ ክራር፣ ሌላ ሌላ የሙዚቃ መሳሪያዎች ተደረደሩና እንዲዘፈንለት እንዲሰገድለት ሕዝቡ ሁሉ ተንበርክኮ ናቡከደነጾር ለሰራው ጣዖት እንዲሰግድ እንዲንበረከክ ትእዛዝ ተላለፈ። የንጉሥ ትእዛዝ ነውና እበላ ባይ እኖር ባይ አድር ባይ አድር ባይ ፈጣሪውን ክዶ ለጣዖቱ ሊሰግድ ተሰለፈ። የሙዚቃ መሳሪያዎች ሲከፈቱ፣ ዋሽንቱ ሲነፋ፣ እምቢልታው መለከቱ ሲነፋ፣ ያን ጊዜ በባቢሎን ያሉ የናቡከደነጾር ተከታዮች መሳፍንቱና መኳንንቱ ወይዛዝርቱ ሁሉ ወጣት አይሩግ ሕፃናት ተሰብስበው ንጉሡ ለሠራው ጣዖት ሰገዱ፣ ተንበረከኩ። እነ አድርባይ እነ በላባይ እነ ኖርባይ እግዚአብሔርን አላውቅም፣ እስራኤልን አልለቅም። እኔ ጋር ናቸው ግን ይሄ ነው ምሳሌ። ቀጥታ እየተላለፈ ስለሆነ ቀጥታ እየተላለፈ ቀጥታ ስርጭት ስለሆነ የሚተላለፈው አውሮፓውያን ከእናንተ ጋር፣ አሜሪካውያን፣ ካናዳውያን ከእናንተ ጋር፣ በአረብ ያሉ በአፍሪካ ያሉ ሰዎች ከእናንተ ጋር፣ በአዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል የሚተላለፈውን ትምህርት አሁን እየተከታተሉ ናቸው። ምናልባት ያልነገርኳችሁ ነገር በሬ ሰርቀህ የመጣ ካለ እየታየህ ነው። አሁን በቀጥታ ስርጭት እየታየህ ስለሆነ ነገርኩህ። ፊትህን ተሸፋፍን። ሰላውዲ ካለ ኪስ አውላቂ ካለ ተደበቅ። ቀጥታ ስርጭት ነው። እያንዳንዳችሁ በዓለም መድረክ እየታያችሁ ናችሁ አሁንና በሀይቱ እናት የወለደችኝ ለዚህ ዓለም አቀፍ አገልግሎት ነውና። እንደምን ቆያችሁ? የት ላይ ነው የነበረው? ትንቢተ ዳንኤል ምዕራፍ 3 ቁጥር 15 ላይ እኔ ጋር ናችሁ? አዎ ወንቅሸት ነው። ትክክል፣ አልተሳሳትሽም። ያለነው ቦታ ወንቅሸት ነው። አዎ ምንም እኮ ሰውን ማሳዘንም አያስፈልግም፣ ማስደሰት ነው። እሺ እኔ ስጋዊ መምህሬም የባዮሎጂ ኬሚስትሪ መምህራቸው አይደለሁምና እኔ በእውነቱ መምህር ብሆን እንዴት ላድርግ ነው። አሁን ገንዘብ እየመጸወቱ ነው። እኔ ድሃ ድሃ ተድሃ መጋባት ተያይዞ ገደል መግባት ምንም መርዳት ባልችል ድሃ በመሆኔ ነገር ግን አቅም ባይኖረኝም መርዳት እፈልጋለሁ አይደል? ድሃ ሳይ ከኔ ልብሱ ተቀዶ ሳይ አንጀቴ ይቀደዳል፣ ሆዴ ልቤ ይቀደዳል። አሁን እንዴት ላደርገው ነው? የለውም ተውት። እኮ ሂዶ በቢሮው ደግሞ ያው አሉባልታ ነው የሚያወራ፣ ቁም ነገር አይሰራም። ኮት ካላ እሺ፣ ወደ ስራችን። ብርሃን በሚባል ሜዳ ላይ በተሰራው ጣዖት ለምስሉ ሕዝብ ይንበረከክ ይሰግድ ነበር። ሶስቱ እስራኤላውያን የእስራኤል ምርኮኞች፣ ሶስቱ ጀግኖች፣ ሶስቱ ወጣቶች፣ ወጣት አይዞህ ወጣት ወጣት፣ አሁን አናንያ አዛርያ ሚሳኤልን ሳነሳሳ ወጣት ልብህ ይነሳሳ፣ ለተቀደሰው ዓላማ ልብህ ይነሳሳ፣ ወጣት ልብሽ ይነሳሳ። ሃይማኖት አናንያ አዛርያ ሚሳኤል ወንድ ስለሆኑ በሃይማኖት የጾታ ልዩነት የለምና ከሁለቱ አንዷ ሴት ብትሆን ደስ ይላችሁ ነበር አይደል? አይደለም እንዴ? ሴት ብትኖር ኑሮ አንዷ፣ ሶስቱም ወንድ ስለሆኑ የጾታ ልዩነት የለም በሃይማኖትና ልብሽ ነሳሳ አንቺ ባይተሽ። አዎ ለአንቺም እንጂ አሉ እዚህ ደራ ወረዳ እንኳ እነማ ሸንኮሮ አሉ ሴቶች፣ ሴት ተጋዳዮች፣ እማ ሸንኮሮ፣ እማ ወተት፣ ፍቅርተ ክርስቶስ፣ የደራ ተወላጆች እነ ወለተ ጴጥሮስ ሴቶች ናቸው። አይዟቸው ሰማዕትነትን ተቀብለው ገዳም አቅንተው ሃይማኖትን ሰብከው መነኮሳት ሰብስበው ያለፉት በደራ ወረዳ ውስጥ ሴትም ጀግና ናት ስልሽ ነው። እሺ ደግሞም እኛ ከእናንተ ተገኝተናል። ጠነከርንም በረታን። ነገር እንዳታጣልፍብኝ። ሴት የተገኘችው ከወንድ ነው መጀመሪያ፣ ኋላ ደግሞ ሴቶች እኛንም ወልደውናል። ከሁሉም በላይ ደግሞ የአምላክ እናት ማኅደረ መለኮት ድንግል ማርያም አለች። አሁንም አንድ ሆነን ሃይማኖታችንን እንጠብቅ። አንድ ሆነን ሃይማኖታችን እንጠብቅ። በሃይማኖታችን እንጽና። እግዚአብሔር አንድ ያደርገን። እንደምን ቆያችሁ? እንደምን አላችሁ? እንደዛ ነውና ማኅደረ መለኮት የአምላክ እናት። እየቀያየርኩም ነገራችሁ ምንድን ነው? እኛም ከእናንተ ተገኝተናል ስንል ሴት ከወንድ ነው የተገኘች ይሉኛል ሊያቀኑኝና record ሊያደርጉኝ የተቀመጡ ሰዎች። ስለዚህ ሴት ከወንድ ነው መጀመሪያ የተገኘችው። እግዚአብሔር በአዳም ላይ ከባድ እንቅልፍ አሳደረበት አይደል? ከጎኑም አንድ አጥንት አነሳ። ያችም ሔዋንን ፈጠረና የሔዋን እናት ናትና ስሟን ሔዋን ብለው ሰየማታል። ስለዚህ ወንድ እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ አንድ ስጋ ናቸው እንደሚል ተጽፏል። ዘፍጥረት ምዕራፍ 1 ምዕራፍ 2 ቁጥር 21 እስከ 25 ድረስ። እንዲህ በመሆኑ ግን እኔ የተገኘሁት እናቴ ናት የወለደች፣ ከእናቴ ሆድ ነው የተገኘውና ያለ መተርጎም ነው። እንግዲህ ላብራራው ብዬ ነው። ጠላቶች record ያደርጉኛል። እነ ኩታ ለባሽ፣ እነ ትምህርተ መርቀስ ተላባሽ፣ እነ መድረክ አሉ የሚያደቡኝ አሉ፣ አያገኙኝም፣ ይለፋሉ እንጂ እያቃናሁት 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 ነው። አንድ ጊዜ አንድ ቦታ ላይ ሄጄ ስሰብክ አንድ አባት ታላቅ አባት እንዲህ አሉ ብዬ ያልኩትን አሉ ያልኩትን ቀጥታ አስቀምጠው አሁን ክስ የቀረበው አንዱ እሱ ነው። አሉ ስላሉ ያሉትን አሉ ማለት ያስከስሳል። አሉ ነው ያልኩኝ ብለዋል፣ ተናግረዋል ለማለታቸው ሰፊ ጉባኤ ያለ ሕዝብ ሁሉ ሰምቷል ለማለታቸው አሉ ስላልኩኝ ያስከስሳል። እምቡዘ ልቦች ያልታደሉት የተረገሙት የዲያብሎስ የግብር ልጆች የገሃነም ልጆች ዲያብሎስ ከጥፍራቸው እስከ ጠጉራቸው የተቆራኛቸው የሚናገሩትንና የሚሰሩትን ማያውቁ እንዲህ ተፎርሽተዋል። አንድ ስደተኛ ለመጣ ሀገሪቱ እብድ ሲሆን አንድ እብድ መቻል አቃታት እንዴ? ስንት እብድ አለ ሀገራችን ላይ አይደለም? እብድ እንሁን እሺ፣ አንድ እብድ ብትችሉ ምን አለበት? በሽተኛም ልሁን አንድ በሽተኛ ብትችሉ ምን አለበት? ኃጢአተኛም ልሁን ጌታ እኮ ወደ ምድር የወረደው ኃጢአተኞችን ሊያጸድቅ ነው እኮ፣ በሽተኞች እንጂ መድኃኒት የሚፈልጉ ጤነኞች አይደለም ይላልና ማቴዎስ ምዕራፍ 9 ከቁጥር 9 እስከ 11 ድረስ እንዲህ ነውና በሉቃስ ወንጌል ምዕራፍ 19 ዘኬዎስን ቤቱን ሄዶ ሲባርከው ምንድን ነው ያለ ጌታ ኢየሱስ ክርስቶስ? ይህም እንጂ አብርሃም ልጅ ነውና መዳን ይገባዋል። ኃጢአተኛም እኮ ከሆንኩ ለእኔ ነው የሚለቀስ ለእኔ ነው የሚጸለይ እንጂ አልከሰስም፣ መከሰስ አይገባኝም። አይደለም እንኳን ገዳም ያጠና መንፈሳዊ ጀግና ነግሬ ልስደድህ። እሺ ወይ አትመነኩስ ወይ ወራት ሞላ የሰባት ቀን ጸበልተኛ ነግሬ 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 አጥግቤ ግቼ ግቼ ልስደድህ። እንግዲህ እንደምን ቆያችሁ? ደግሞ እኮ የልቤን እየተናገርኩኝ መወደዴ ነው የሚገርመኝ እኮ። የልቤን ነግራችኋለሁ አይደል? ደግሞ ትወዱኛላችሁ። እውነት ስለሆነ እኮ ነው። እውነት አይጠላማ፣ እውነት አይቀበርማ፣ እውነት አይደበቅማ። ያን ጊዜ አናንያ፣ አዛርያ፣ ሚሳኤል ቀጥ ብለው ቆመው ሳይሰግዱ ታዩ። ነገረ ሰሪ ለካ ያን ጊዜም አለ።
ትንቢተ ዳንኤል ምዕራፍ 3 ቁጥር 8 ላይ ከለዳውያን አይሁዳውያንን ከሰሷቸው። የኔ መከሰስ ለካ አይደንቅም። ለካ ድሮም መከሰስ አለ። ከለዳውያን የናቡከደነጾር ነገረ ሰሪዎች፣ የናቡከደነጾር ነገር አመላላሾች፣ አድርባዮች እነሆ አምላኩ። ኧረ ሦስቱ እስራኤላውያን ሦስቱ ወጣቶች ለሠራኸው ምስል አንሰግድም ብለው ቆመው ቀርተዋል አሉ። ንጉሡ አናንያ፣ አዛርያ፣ ሚሳኤልን ተሎ ኑ አለ። ተሎ ድረሱ አለ። ቀረቡ ከንጉሡ ፊት። የንጉሥ ፊት እንዴት ያስፈራል! 70 ዓመት ከሚዘጋ ባሕታዊ ይልቅ አንድ ወታደር ከዘጋበት ከባቱ ከዋሻው ከሸለቆው ከጎጆው ሆኖ ና ንጉሥ ይጠራል ቢለው 70 ዓመት ከዘጋ ባሕታዊ ይልቅ ወታደር ና ብሎ ይጠራል የሚለው ወታደር ያው ባሕታዊ ይበልጣል ይላል። ገብቷችኋል? አንድ ሰው አሁን 70 ዓመት ዘግቶ ይጸልያል አይደል? ሌላው ደግሞ ዘግቶ ከሚጸልይበት ወታደር ና ይልሃል ቢለው የበለጠ ክብር ያገኛል። ለምን? የወታደር የንጉሥ ግርማ አስፈሪ ነውና ማለት ነው። አናንያና አዛርያ ሚሳኤል ኑ ተባሉና ከንጉሥ ፊት ቀረቡ። በንጉሡ በናቡከደነጾር ፊት ቀረቡና እንዲህ አላቸው ናቡከደነጾር፣ አሁን እናንተ ሶስት ወጣቶች፣ ደግሞ ይወዳቸው ነበር፣ ቀልጣፋና የእግዚአብሔር መንፈስ ያደረበት ሰው መቼም ይወደዳል፣ ይወደዳል፣ ተወዳጅነት አለው። እናንተ ሶስት ወጣቶች ለሰራሁት ምስል አንሰግድም ካላችኋል፣ አሁኑኑ በዚህ በሚቃጠለው በእቶነ እሳት ትጣላላችሁ። ከእጄ የሚያድናችሁ የለም። እግዚአብሔርን አላውቅም ነው ርዕሳችን አይደለም? ከእጄ የሚያድናችሁ እግዚአብሔር የሚባል ነገር የለም። እኔ አላውቅም እግዚአብሔር። ለዚህ ለጣዖቱ ስገዱ፣ ካልሰገዳችሁ ግን በእሳቱ ውስጥ ትጣላላችሁ። ከእጄ የሚያድናችሁ ከውሳኔ ከዚች ፍርድ የሚያድናችሁ የሚያወጣችሁ የለም አለ። እኔ አምላክ ነኝ እኮ ማለት ነው። እንዲሁም ፈጣሪም ሆነ እሱ፣ ገዢም ሆነ እሱ፣ ሁሉንም እሱ ሆነ። ከእጄ የሚያድናችሁ የለም የሚል ውሳኔ ወሰነባቸው። አናንያ ወጣት፣ ኧረ ወጣት አናንያ፣ አዛርያ፣ ሚሳኤል ሶስቱ እስራኤላውያን ወጣቶች ግዴታ ነው። ንጉሥ ሆይ አሉት። በክብር አክብረው አለቃን ማክበር ግድ ነውና፣ ንጉሥ ሆይ አለ፣ እኛ ከዚህ ከሚቃጠለው እቶነ እሳት ካዳነ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ካዳነ ያድነናል። እሳቱ እንዳያቃጥለን፣ እሳቱ እንዳይበላን፣ አመድ እንዳንሆን፣ ካለ ኃጢአታችን በደል የለንም፣ ተንኮል የለንም፣ ንጹሕ በመንግስትህ ንጹሕ አገልጋዮች ነን፣ በሕዝቡ ዘንድም ተወዳጅ ነን። ለሠራኸው ጣዖት ካልሰገዳችሁ ተብለን ከእሳቱ ስንጣል ሲሆን እግዚአብሔር ያድነናል አሉ። ካላዳነንም አመድ እንሆናለን እንጂ ለሠራኸው ጣዖት አንሰግድም። ደመደሙ። አሁን እስራኤላውያንን እነሱ ተሻግረው ግብፃውያን እንደሰጠሙ ቅድም ነግሬያችኋለሁ አይደለም? አሁን ወደ እሳቱ እንዲጣሉ ትእዛዝ ተላለፈና ከከለዳውያን ጀግኖች ከእሳቱ ወርውረው ራሳቸውን የሚያድኑ ሰዎች ታዝዘው አናንያ፣ አዛርያ፣ ሚሳኤልን ወርውረው ወደ እሳቱ ጥላለሁ ሲሉ እሳቱ እንደ ማግኔት እየሳበ የአናንያን፣ የአዛርያን፣ የሚሳኤልን ጠላቶች እየወረወረ አመድ ሲያደርጋቸው፣ አመድ ሲያደርጋቸው አናንያ፣ አዛርያ፣ ሚሳኤል ግን በእሳት ውስጥ ገብተው ፈጣሪያቸውን ያመሰግኑ ነበር። ስለዚህ ርዕሳችን ወጣት አይዟችሁ፣ በእምነታችሁ ጽኑ፣ በሃይማኖታችሁ ቁሙ፣ የሰው ገንዘብ አትንኩ፣ የሰው ሀብት አትንኩ። እንኳን ሌላ የወደቀም አታንሱ። እንደኔ ምክር ልጎዳችሁ አይደለም አይደል? ኢታንሥእ ዘኢያንበርከ፣ ያላኖርከውን አታንሳ ይላልና። የእናንተ ያልሆነ ወይ ለፖሊስ ወስዶ መስጠት ነው ወይ ለቤተ ክርስቲያን። ወድቆ ብታይ፣ ሞባይል ወድቆ ብታይ ለቤተ ክርስቲያን፣ ለደብረ አለቆች ስጧቸው። ያንተ አልሆነም፣ ያንተ ስላልሆነ ያንተ አይደለም፣ ያለፋህበት ገንዘብ ነው። እንኳን ማጭበርበር፣ እንኳን ማታለል፣ እንኳን እናትን ማሳዘን፣ እንኳን ይሄን ህብረተሰብ ማጭበርበር ቀርቶ የወደቀ ማንሳትም ኃጢአት ነው። ገብቷችኋል? ወጣት፣ ኧረ ወጣት እየሰማችሁ ነው? እንግዲህ እግዚአብሔርን አላውቅም እስራኤልንም አልለቅም። ዘጸአት ምዕራፍ 5 ቁጥር 2 ላይ ክፍል 2 ይላል።